ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አሌክሳንደር ላካዜት ክለቡን የመልቀቁ ነገር እውን እየሆነ መምጣቱን ተከትሎ መድፈኞቹ አጥቂ ለማስፈረም እየሰሩ ይገኛሉ። ለዚህም የማንቸስተር ሲቲውን ገብርኤል ጄሱስን ዋነኛ ኢላማቸው ሲሆን ዳርዊን ኑኔዝ፣ ዶሚኒክ ካልቨርት ሌዊን፣ ጆናታን ዴቪስ፣ ታሚ አብርሃም፣ አልቫሮ ሞራታ እንዲሁም ፓትሪክ ሺክ ጋር ስማቸው ተያይዘዋል። እንዲሁም በዚህ ክረምት ተጫዋቹ ከውሰት ሲመለስ ክለብ ለመሸጥ ተዘጋጅተዋል። ሉካስ ቶሬራ፣ ሄክተር ቤሌሪን፣ ማቴዎ ጉንዶዚ፣ አይሌን ሜትላንድ ናይልስ እና ፓብሎ ማሪ በቋሚነት ሊዘዋወሩ የሚችሉ ተጫዋቾች ናቸው። እንዲሁም በውድ ዋጋ ገዝተው እንደጠበቁት ያልሆነላቸው ኒኮላስ ፔፔ እና በአሮን ራምስዴል የመሰለፍ እድሉንና የተነፈገው በርንድ ሌኖ ክለቡን ሊለቁ የሚችሉ ተጫዋቾች ናቸው ተብለዋል። የቀድሞ የቶተናምና የማንቸስተር ዩናይትድ አሰልጣኝ ፓሪስ ሴን ጀርሜን ለመቅጠር ፍላጎት ቢያሳየውም ጆዜ ሞሪኒዮ ሮማን የመልቀቅ እቅድ የለውም ተባለ። ሞሪኒዮ በሮም ያለውን አቋም ከምንጊዜውም በላይ ጠንካራ ሲሆን በአሁኑ ጊዜ ከክለቡ ጋር የሚሰናበቱት ምንም አይነት ምልክት የለም ተብለዋል። ጆዜ ሞሪኒዮ እና የሮማ ክለብ ዋነኛ ቡድን ለማጠናከር በጋራ እየሰሩ ሲሆን 100% በሮም ይቆያል ተብለዋል። ባርሴሎናና ማንቸስተር ዩናይትድ ፍሬንክ ዲዮንግን በ80 ሚሊዮን ለማዘዋወር ከስምምነት ላይ ደርሰዋል። ተጫዋቹ ባርሳ መቆየት ይፈልጋል፣ ነገር ግን የወደፊት ሕይወቱ ላይ ጥርጣሬ አለበት። ምክንያቱም ባርሳ ተጫዋቹ ሊሸጥ ይፈልጋል ተብለዋል። ጃክ ግሪሊሽ ከማንቸስተር ሲቲ ጋር ባደረገው የመጀመሪያ የውድድር ዘመን የፕሪሚየር ሊጉ ዋንጫ የማሸነፍ የመጀመሪያ ግቡን አሳክቷል። እንደ ሚረር ዘገባ የቀድሞ የአስቶን ቪላ ኮከብ ጃክ ግሪሊሽ በሲቲ የመጀመሪያ አሰላለፍ ውስጥ ቋሚ ቦታ ማግኘት ተስኖታል እና በሚቀጥለው ዓመት ግን የተሻለ ነገር እንደሚያስመዘግብ ተስፋ አድርጓል። ግሪሊሽ ይናገራል። ብዙ ጎሎችን ባስቆጠር ደስ ይለኝ ነበር። ነገር ግን በውድድር ዓመቱ መጀመሪያ ላይ ወደ ሲቲ ስመጣ ስለ ግል ብቃቴ ምንም አልተናገርኩም። ዋንጫን ማንሳት እፈልጋለሁ ነው ያልኩት። ዋናው ግቤ የእንግሊዝ ፕሪሚየር ሊግ ማሸነፍ ነበርና አሳክቻለሁ። ለቀጣይ የውድድር ዘመን ግን ቻምፒዮንስ ሊግን ብቻ ማሸነፍ አልፈልግም። ሁሉንም ነገር ማሸነፍ እፈልጋለሁ። ኤፍኤ ካፕ ዋንጫ፣ ሊግ ዋንጫ፣ ፕሪሚየር ሊግ። እዚህ የመጣሁት ግቦች ለማሳካት ነው። በሚቀጥለው የውድድር ዘመን እንደማሳካው አስባለሁ፣ እንደምችለው አውቃለሁ እና በእርግጠኝነት በእኔ ላይ ተጨማሪ ጫናዎች ሊኖሩ ይችላሉ ሲል ተናግረዋል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ እና አርጀንቲናዊ ጥበበኛ ሊዮኔል ሜሲ በማህበራዊ ትስስር ገጾቻቸው ከባለቤት ክለቦቻቸው ማንቸስተር ዩናይትድ እና ፓሪስ ሴን ጀርሜን በላይ ተከታይ እንዳላቸው ይፋ ተደረገ። የአምስት ጊዜ ባላንዶር አሸናፊ ሮናልዶ 593 ሚሊዮን እና የሰባት ጊዜ ባላንዶር አሸናፊ ሊዮኔል ሜሲ 375 ሚሊዮን ተከታዮች በግላዊ በማህበራዊ ትስስር ገጾቻቸው ላይ እንዳላቸው ተነግሯል። ሜሲ የትዊተር ገጹ የተጠቃሚ አለመሆን ተከታዩ እንዲያንስ ምክንያት ሆኗል ተብለዋል። ማንቸስተር ዩናይትድ 169፣ ፓሪስ ሴን ጀርሜን 133 ሚሊዮን የማህበራዊ ትስስር ገጽ ተከታዮች እንዳላቸው ተመላክቷል። የላሊጋው ታላቅ ቡድን ሪያል ማድሪድ 251 እና የካታሎኑ ክለብ ባርሴሎና 248 ሚሊዮን ተከታዮች በመያዝ በክለቡ ደረጃ አናት መቀመጥ ችለዋል። የባርሴሎና የፊት መስመር ተሰላፊ ፈረንሳዊ ኢንተርናሽናል ኦስማን ዴምቤሌ የፍሬንች ሊግ ዋንን ክለብ ፓሪስ ሴንት ጀርሜን ለመቀላቀል መስማማቱን የስፔን እግር ኳስ አዋቂው ጉሌም ባለጌ ተናገረ። የስፔን ክለብ ተጫዋች ግዢ እስከ 40 ሚሊዮን ዩሮ እንደሚፈልግ ከዚህ በፊት ማስታወቁ የሚታወስ ነው። የ24 ዓመቱ ተጫዋች በካምፕ ኑ ቤት ያለውን የኮንትራት ውል ቆይታ በመጪው ክረምት እንደሚጠናቀቅ ይታወቃል። የካታሎኑ ክለብ በ96.8 ሚሊዮን ፓውንድ የመነሻ ዝውውር ዋጋ በ2017 ዴምቤሌን ከቡንደስሊጋ ተሳታፊ ክለብ ቦሩሲያ ዶርትመንድ ማስፈረም የሚታወስ ነው። የፕሪሚየር ሊጉ ተሳታፊ ክለቦች በተለይም ቼልሲ፣ ሊቨርፑል ፈረንሳዩን ኢንተርናሽናል ፊርማ ለማግኘት ከፍተኛ ጥረት ሲያደርግ እንደነበርም በተደጋጋሚ መገለጹ ይታወሳል። እንግሊዛዊ ኢንተርናሽናል የማንቸስተር ሲቲው የክንፍ ተጫዋች የ27 ዓመቱ ራሂም ስተርሊንግ በኢትሃድ ቤት ለተጨማሪ ዓመታት የሚቆየውን የኮንትራት ውል ማራዘሚያ ለመፈራረም ንግግር መጀመሩ ተነግሯል። ጁቬንቱስ ጣሊያናዊን ኢንተርናሽናል አማካኝ የ30 ዓመቱን ጆርጂኒዮ ከምዕራብ ለንደኑ ክለብ ቼልሲ በመጪው ክረምት የማስፈረም ፍላጎት አለው ተባለ። ጆርጂኒዮ በስታምፎርድ ብሪጅ ያለውን የኮንትራት ቆይታ በቀጣይ የውድድር ዘመን መጨረሻ የሚያጠናቅቅም ይሆናል።
የእንግሊዝ ፕሪሚየር ሊግ የ2022/23 የውድድር ዘመን በፈረንጆቹ ነሐሴ 6 የሚጀመር ይሆናል። የተጠናቀቀው የውድድር ዘመን ከጀመረበት አንድ ሳምንት ቀደም ብሎ ማለት ነው። በቀጣይ ዓመት ህዳር እና ታህሳስ ወር የኳታር 2022 የዓለም ዋንጫ የሚካሄድ መሆኑን ተከትሎ ሊጉ ለመጀመሪያ ጊዜ የ winter break የሚኖረው ይሆናል። ፍጻሜው ደግሞ የሚሆነው በፈረንጆቹ ግንቦት 28 2023 ነው። የአዲሱ ውድድር ዘመን መርሃ ግብሮች በፈረንጆቹ ሰኔ 16 ይፋ ይደረጋል። የፕሪሚየር ሊጉ ክለቦች ለአዲሱ የውድድር ዘመን ቡድናቸውን ያጠናክሩ ዘንድ የክረምት ዝውውር መስኮት በፈረንጆቹ ሰኔ 10 በይፋ የሚከፈት ሲሆን እስከ ፈረንጆቹ መስከረም 1ም የሚቀጥል ይሆናል። የዓለም እግር ኳስ ዋንጫውን በፈረንጆቹ ህዳር 1 ተጀምሮ ታህሳስ 18 ይጠናቀቃል። ተጫዋቾች ብሔራዊ ቡድናቸውን ከመቀላቀላቸው በፊት ሊጉን ከ winter break በፊት የመጨረሻ ሳምንት መርሃ ግብር ህዳር 12 እና 13 የሚያካሂድ ይሆናል። ፕሪሚየር ሊጉ በአዲሱ የውድድር ዘመን የተጨናነቀ መርሃ ግብር የሚኖረው መሆኑን ተከትሎ ክለቦች እስከ አምስት ተጫዋቾች የመቀየር መብት ይኖራቸዋልም ተብለዋል። ጄራርድ ፒኬ፣ ሰርጂዮ ቡስኬትስ ሌላ ደሞዝ እንደማይቀንሱ ለባርሴሎና ነግረዋቸዋል። የክለቡን በ financial ሁኔታ ለመርዳት ደሞዛቸውን ሁለት ጊዜ የቀነሱ ሲሆን ሌሎች የቡድን ተጫዋቾች ግን ይህንን አላደረጉም ተብለዋል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በቀጣይ የውድድር ዘመንም በማንቸስተር ዩናይትድ ቤት እየተጫወተ እንደሚቀጥል አስታወቀ። የአምስት ጊዜ የባላንዶር አሸናፊ ቀይ ሰይጣናቱን በቀጣይ የውድድር ዘመን ወደ ዋንጫ አሸናፊነት እንደሚመልሱም ለደጋፊው ቃሉን ሰጥቷል። የ37 ዓመቱ አጥቂ ደጋፊውን በውድድር ዘመን ሁሉ ከጎናቸው በመሆን ላሳዩት ታማኝነት የተሞላበት ድጋፍ ምስጋናውን አቅርበዋል። ሮናልዶ በተጠናቀቀው የውድድር ዘመን በሁሉም ጨዋታዎች 24 ጎሎችን ለቡድኑ ማስቆጠር መቻሉ የሚታወስ ነው። በመጋቢትና ሚያዝያ የወሩ ምርጥ ሊግ ኮከብ ተጫዋች በመባል ተመርጧል። በተጨማሪም በኢኤፍኤው ለአመቱ የፕሪሚየር ሊግ ምርጥ ተጫዋችነት የመጨረሻ ስድስት እጩ ውስጥ መካተትን መቻሉ ይታወሳል። የፈረንሳዩ ክለብ ፒኤስጂ ቀጣይ የውድድር ዓመት ከመጀመሩ በፊት ከአርጀንቲናው አሰልጣኝ ማውሪሲዮ ፖቼቲኖ ጋር የመለያየት ከፍተኛ እድል እንዳለው እየተገለጸ ይገኛል። ፒኤስጂ ከማውሪሲዮ ፖቼቲኖ ጋር የተለያየ ፖርቹጋላዊን የሮማ አሰልጣኝ ጆዜ ሞሪኒዮን ቀጣዩ የክለብ አሰልጣኝ አድርገው የመሾም እቅድ እንዳለውም ተገልጿል። የማንቸስተር ዩናይትድ ፈረንሳዊ አማካኝ ፖል ፖግባ በቀጣይ ወር መጨረሻ ከቀያይ ሰይጣኖቹ ጋር ያለውን ኮንትራት ሲጠናቀቅ ከክለቡ ጋር የሚለያይ ይሆናል። ፖል ፖግባ ለማስፈረም ሪያል ማድሪድ ከፈረንሳዊ አማካኝ ጋር ግንኙነት መጀመራቸው ያስተባበሉ ሲሆን ተጫዋቹን እንደማይፈልጉትም ገልጸዋል። የአትሌቲኮ ማድሪድ ስፔናዊ አማካኝ ኮኬ ከቀድሞ የባርሴሎና የመሃል ሜዳ ተጫዋች ዣቪ እና አንድሪያስ ኢኔስታ ጋር በስፔን ብሔራዊ ቡድን የመጫወት እድል በማግኘት ክብር እንደሚሰማው ገልጸዋል። ኮኬ ሲናገር ከዣቪ እና አንድሬስ ኢኒስታ አይነት ድንቅ ተጫዋቾች ጋር የመጫወት እድል በማግኘቴ ክብር ይሰማኛል። አሁን የጋቪና ፔድሪ እድገት የመመልከት እድል አግኝቻለሁ። ለወደፊት ትልቅ ደረጃ ላይ መድረስ የሚችሉ ተጫዋቾች ናቸው ሲልም ተደምጧል። የባርሴሎናው ፈረንሳዊ የፊት መስመር ተጫዋች ኦስማን ዴምቤሌ በቀጣይ ወር መዳረሻው ከካታሎኑ ክለብ ጋር ያለውን ኮንትራት የሚያጠናቅቅ ይሆናል። ፈረንሳዊ የፊት መስመር ተጫዋች በነፃ ዝውውር ቼልሲን ለመቀላቀል የተቃረበ ሲሆን የሰማያዎቹን የመጀመሪያ የክረምት የዝውውር መስኮት ፈራሚ ለመሆኑም መቃረቡም እየተዘገበ ይገኛል። ማንቸስተር ዩናይትድ ፍራንክ ዲዮንግን ለማስፈረም ከፍተኛ ጥረት እያደረገ እንደሚገኝ በርካታ መረጃዎች እየወጡ ነው። የካታላኑ ክለብ የፋይናንስ ቀውስ ውስጥ መግባቱን ተከትሎ ሆላንዳዊ ኳስ አቀጣጣይ ፍሬንክ ዲዮንግ ለመሸጥ ዩናይትድ ሰዎች ጋር ቢነጋገርም ለተጨማሪ ከፍተኛ ዋጋ በመለጠፍ ምክንያት በመካከላቸው የ25 ሚሊዮን ፓውንድ ልዩነት እንደተፈጠረ ቶም ሚክዲሞት ዘግበዋል። የዝውውሩ expert ፋብሪዚዮ ሮማኖ ማንቸስተር ዩናይትድ በቀጥታ ከባርሴሎና ሰዎች ጋር ንግግር እንደጀመረ የዘገበ ሲሆን ነገር ግን የካታሎኑ ክለብ ልጁ ላይ 85 ሚሊዮን ዩሮ እንደለጠፈም ዘግበዋል። በሌላ የፋብሪዚዮ ሮማኖ ዘገባ የካታላኑ ክለብ ባርሴሎና የፋይናንስ ቀውሱን ለመፍታት በዚህ ክረምት በርካታ ተጫዋቾች ሊለቅ እንደሚችል በዘገባውም አስፍረዋል። የፋብሪዚዮ ሮማኖ ዘገባ ሲቀጥል ፍራንክ ዲዮንግ አሁንም ቢሆን ከባርሴሎና እንደሚለቅ እርግጠኛ እንዳልሆነና በሻምፒዮንስ ሊግ መጫወት እንደሚፈልግ በዘገባው አትቷል። የፍራንክ ፍላጎት ይህ ቢሆንም ዩናይትድ አሰልጣኝ ቴንሃግ እሱን ለማሳመን እንደሚሞክርና ስምምነቱ ቀላል እንደማይሆን በመግለጽ ዘገባውን ቋጭቷል። ከወደ ስፔን የሚወጡ መረጃዎች እንደሚጠቁሙት ከሆነ ባርሴሎና የወልቭሱን አማካኝ ሩበን ኔቬስን ለማስፈረም ከሌሎች ከእንግሊዝ ክለቦች ማን ዩናይትድ እና አርሰናል በተሻለ ሁኔታ እየመራ እንደሆነ መረጃዎች እየወጡ ነው።
አሌክሳንደር ላካዜት የስንብት ቃለ ምልልሱን ለደጋፊ አስተላልፏል። አመሰግናለሁ፣ ታላቅ ምስጋና አቀርባለሁ። ምክንያቱም ስፈርም ከእኔ ብዙ የሚጠበቅ ነገር ስለነበር የተደረገልኝ አቀባበል ለእኔ አስደናቂ ነበር። ለቡድኑ ለመጫወት ወዲያውኑ ምቾት ተሰምቶኝ ነበር እና በ5 ዓመታት ውስጥ በስታዲየም ውስጥ ካሉ ደጋፊዎች ጋር በጣም አስደናቂ ጊዜ ነበረ። አርሰናልን ብለቅም ከቡድኑ አጋሮቼ፣ ከአሰልጣኞችና ከክለቡ staff አባሎች ጋር መገናኘቴን እቀጥላለሁ። አርሰናልን ከልጅነቴ ጀምሮ የምደግፈው ክለብ ነው። ስለዚህ እሱን መደገፍ አሁንም እንደምቀጥል ግልጽ ነው። አንድ ቀን ወደ ስታዲየም እንደምመለስ አውቃለሁ። ሁሌም እንደምለው "Once a Gunner, always a Gunners" በማለት ደጋፊዎቹን ተሰናብተዋል። አርሰናል ለቡካዮ ሳካ የኮንትራት ማራዘሚያ ለማቅረብ መዘጋጀቱ እየተነገረ ነው። አርሰናል ለእንግሊዛዊ international ኮከብ ቡካዮ ሳካ አዲስ የኮንትራት ውል ማራዘሚያ ለመስጠት መዘጋጀቱን ፉትቦል ለንደን የተሰኘው የወሬ ምንጭ ይፋ አድርጓል። ሳካ በኤምሬትስ ያለውን ቀሪ የኮንትራት ውል ቆይታ በፈረንጆቹ 2024 የሚጠናቀቅ ይሆናል። አሌክሳንደር ላካዜት፣ ኤዲ ንኬቲያ እና በርንድ ሌኖን በመጪው ክረምት ከሰሜን ለንደኑ ክለብ ጋር ያላቸውን የኮንትራት ውል ቆይታ የሚጠናቀቅ ተጫዋቾች መሆናቸውም ይታወቃል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ለፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ያለውን አድናቆት ገለጸ። ጋርዲዮላ የ37 ዓመቱ አጥቂ ባለፉት 15 ዓመታት ከታዩ ጥቂት ታላላቅ ተጫዋቾች መካከል ዋነኛ ነው ሲሉ ገልጾታል። ሮናልዶ ባሳለፍነው ክረምት በዝውውር ቀነ ገደብ መጨረሻ ላይ ከሴሪያው ክለብ ጁቬንቱስ የቀድሞ ክለቡን ማንቸስተር ዩናይትድን ከመቀላቀሉ በፊት ለሲቲዝኖቹ ፊርማውን ለማኖር በእጅጉ ተቃርቦ እንደነበር ይታወሳል። ፔፕና ሮናልዶ በላሊጋው በባርሴሎናና ሪያል ማድሪድ በነበራቸው ቆይታ በተደጋጋሚ መገናኘት መቻላቸውም የሚታወስ ነው። ኤዲ ንኬቲያ ዜግነቱን ሊቀይር ይችላል ሲል ቢልድ ዘገበ። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ኤዲ ንኬቲያ በኳታር አዘጋጅነት በሚካሄደው የዓለም ዋንጫ ላይ የጋና ብሔራዊ ቡድን በመወከል ሊጫወት እንደሚችል ተዘግቧል። ኤዲ ንኬቲያ የወላጆቹን ድጋፍ ካገኘ በኋላ ከጋና እግር ኳስ ፌዴሬሽን ጋር በመነጋገር ዜግነቱን ለመለወጥ የጋናን ፓስፖርት ማግኘቱ ተነግሯል። የጋና እግር ኳስ ፌዴሬሽን ከኤዲ ንኬቲያ በተጨማሪ የካለም ሆድሰን ኦዶይና ታሪክ ላምፕቴን ዜግነታቸውን በመለወጥ ለጥቋቁሮቹ ኮከቦች እንዲጫወቱ ጥያቄ ማቅረባቸውም ተገልጿል። ሃሪ ኬንን ቴንሃግ እንደሚፈልጉ ተናገሩ። እንግሊዛዊ የቶተናም የፊት መስመር ተጫዋች ሃሪ ኬን በክረምቱ የዝውውር መስኮት ስሙ በሰፊው ከማንቸስተር ሲቲ ጋር ቢያያዝም ዝውውሩ ሳይሳካ መቅረቱ ይታወሳል። የ2 ዓመት ኮንትራት ከቶተንሃም ጋር የሚቀረው ሃሪ ኬን ከሰሜን ለንደኑ ክለብ ጋር ዋንጫ የማሳካት ፍላጎት ቢኖረውም ቆይታውን አልወሰነም። ሃሪ ኬን ከሰሜን ለንደኑ ክለብ የቀረበለትን የኮንትራት ማራዘሚያ ውድቅ ካደረገ በኋላ የቀጣይ ማረፊያውን እንደሚወስን ተገልጿል። እናም ዛሬ ማለዳውን በወጣ መረጃ አዲስ የቀያዮች ሰይጣኖቹ አሰልጣኝ ይህንን የ28 ዓመቱን እንግሊዛዊ ድንቅ አጥቂ ክለባቸውን እንዲፈርምላቸው ጥያቄ እንዳቀረቡ ስካይ ስፖርት ዘግበዋል። የመድፈኞቹ ብራዚላዊ የፊት መስመር ተጫዋች ጋብሪኤል ማርቲኔሊ ከተቻለ ከሰሜን ለንደኑ ክለብ ጋር እስከ እግር ኳስ ሕይወቱ መባቻ ድረስ መጫወት እንደሚፈልግ ገልጿል። ገብርኤል ማርቲኔሊ ሲናገር፣ ሁሌ የተሻለ ነገር እንፈልጋለን። ከተቻለ ከአርሰናል ጋር እስከ እግር ኳስ ሕይወት የመጨረሻ ድረስ መቆየት እፈልጋለሁ። ከአርሰናል ጋር በመቆየት ስኬቶችን መጎናጸፍ፣ ዋንጫዎችን ማንሳት እፈልጋለሁ ሲል ተደምጧል። ሪያል ማድሪድ የስታዲየሙን የማስተናገድ አቅም ሊጨምር ነው ሲል ESPN ዘገበ። ሪያል ማድሪድ ሳንቲያጎ በርናቦን በአሁኑ ሰዓት 50 ሺህ ደጋፊዎችን የሚያስተናግድ ሲሆን ለተጠባቂ ጨዋታ የሪያል ማድሪድ ቦርድ ተጨማሪ 10 ሺህ ደጋፊዎችን በስታዲየም ውስጥ እንዲታደሙ ከውሳኔ ላይ መድረሱ ተገልጿል። ማርቲን ኦዴጋርድ አሰልጣኙን አሞካሽተዋል። የመድፈኞቹ አማካኝ ማርቲን ኦዴጋርድ የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታን አይነት ለጥንቃቄ ጉዳዮች ትኩረት የሚሰጥ አሰልጣኝ እንዳላጋጠመው ገልጿል። ማርቲን ኦዴጋርድ ሲናገር፣ እንደ ሚኬል አርቴታ አይነት በጨዋታ ውስጥ ለጥንቃቄ ነገር ትኩረትን የሚሰጥና እያንዳንዱን ጉዳዮች የሚያብራራ አሰልጣኝ አላጋጠመኝም ሲል ተደምጧል። የሞሳላ ሁኔታ እስካሁን አልተለወጠም። በዚህ ክረምት ሊቨርፑልን መልቀቅ አይፈልግም። ነገር ግን አዲስ ኮንትራት ንግግሮች አሁንም ውስብስብ ናቸው። ሊቨርፑሎች ያቀረቡት ሀሳብ ማሻሻል አለባቸው፣ አለዚያ ሳላ በሚቀጥለው ዓመት በነፃ ሊለቅ ይችላል እየተባለም ይገኛል። የባየርኑ ፕሬዝዳንት ኸርበርት ሃይነር ስለ ሰርጅ ናብሪ የወደፊት ሁኔታ ከናብሪ ጋር ለረጅም ጊዜ እየተነጋገርን ነበር፣ እንደ አለመታደሉ ሆኖ እስካሁን ስምምነት ላይ አልደረስንም ሲል ቢልድ ተናግረዋል። የተለያዩ የሚጠበቁ ነገሮች አሉ፣ ነገር ግን እየሰራንበት ነውም ሲል ተናግረዋል። ማንቸስተር ዩናይትድ ክርስቲያን ኤሪክሰን ለማስፈረም የሚደረገው ፍክክር መቀላቀሉን ሚረር የተሰኘው የወሬ ምንጭ ይፋ አደረገ። አማካኙ ባሳለፍነው የጥር ዝውውር መስኮት በ6 ወር ኮንትራት ውል የቶማስ ፍራንክን ብሬንትፎርድን ተቀላቅሎ ምርጥ ብቃቱን ከልብ ህመሙ በኋላ በድጋሚ ወደ እግር ኳስ ተመልሶ ማሳየት መቻሉን ተከትሎ የበርካታ ክለቦችን ትኩረት መሳቡ ይታወቃል። የሰሜን ለንደኑ ክለብ አርሰናል በክረምት የዝውውር መስኮት ብራዚላዊውን international የማንሲቲ አጥቂ ጋብሪኤል ጄሱስን ለማስፈረም የሚደረገውን ጥረት አጠናክሮ መቀጠሉ ተነገረ። መድፈኞቹ ለኮከቡ 190 ሺህ ፓውንድ ሳምንታዊ ደሞዝ የማቅረብ ፍላጎት አላቸውም ተብለዋል። የመርሲሳይዱ ክለብ ሊቨርፑል ብራዚላዊውን የሊድስ ዩናይትድ ኮከብ ተጫዋች የ25 ዓመቱ ራፊኒያን ለማስፈረም የሚደረገውን ሩጫ መቀላቀሉ ይፋ ተደረገ። ከቀዮቹ ጋር በተጨማሪ የስፔን ክለብ ባርሴሎና የተጫዋቹን ዝውውር አንድ ፈላጊ እንደሆነ ይታወቃል። የምዕራብ ለንደን ክለብ ቼልሲን ፈረንሳዩን international የባርሴሎና ክንፈኛ የ25 ዓመቱ ኡስማን ዴምቤሌ ለማስፈረም የሚደረገውን ሩጫ እየመራ እንደሆነ ተነግሯል። ኮከቡ በካታላኑ ክለብ ያለውን የኮንትራት ውል ቆይታ በመጪው ሰኔ ወር መጨረሻ እንደሚጠናቀቅም ይታወቃል። ቶተናም፣ ኒውካስል፣ አስቶን ቪላ የአትሌቲኮ ማድሪዱን ቤልጅየማዊ international የክንፍ ተጫዋች ያኒክ ካራስኮ የማስፈረም ፍላጎት ያላቸው ክለቦች መሆናቸው ይፋ ተደርገዋል። ሁለቱ የሴሪያ ታላላቅ ክለቦች ኤሲ ሚላን እና ጁቬንቱስ አሜሪካዊ international የ23 ዓመቱን የምዕራብ ለንደኑ ክለብ ቼልሲ ተጫዋች ክርስቲያን ፑሊሲችን ለማስፈረም ፉክክር ውስጥ መግባታቸው ተዘገበ። ትናንት ሴኔጋል ከቤኒን 3-1 ባሸነፈችበት ጨዋታ የአፍሪካ ዋንጫ የማጣሪያ ጨዋታ ሳዲዮ ማኔ ሃትሪክ ሰርቶ የሴኔጋል የምንጊዜም ከፍተኛ ጎል አግቢ መሆን ችሏል። ብሩኖ ፈርናንዴዝ በቀጣይ season በሻምፒዮንስ ሊግ ተሳትፎ ባለማድረጋቸው ዙሪያ የተናገረው፣ በሻምፒዮንስ ሊግ ባለመሳተፋችን ተከፍቻለሁ። እኔ ልከፋ የምችለው እግር ኳስ ለመጫወት እድሉን ካገኘው ብቻ ነው ሲል ተናግሯል። በእርግጥ ጥሩ በሆኑ ውድድሮች ላይ መሳተፍ እንፈልጋለን። በሻምፒዮንስ ሊጉ መጫወት እንዲሁ ይህንን ነው እኛ የምንፈልገው። ነገር ግን አንድ የተፈጠረ ነገር ነው። በኤሮፓ ሊግ ላይ እንጫወታለን። እናም ይህንን ውድድር ለማሸነፍ እንፈልጋለን። እኔ በተቻለኝ መጠን ሁሉ አስፈላጊ ሰው መሆን እና ማሸነፍ እፈልጋለሁ ሲል ተናግሯል። ቲሞዌ ባካዮኮ በዚህ ክረምት ኤሲ ሚላንን የመልቀቅ እድሉ ከፍተኛ ነው። የእሱ ወኪል ተጫዋቹን ወደ ሌላ ቦታ እንዲዘዋወር እየሰሩ ነው። ባካዮኮ ከቸልሲ ወደ ሚላን እስከ ሰኔ 2023 የውሰት ውል መፈራረሙ አይዘነጋም። ስለዚህ ማንኛውም ጉዳት በቅድሚያ በሮሶነሪው በኩል ፍቃድ ማግኘት አለበት እየተባለም ይገኛል።
አርሰናል ዩሪ ቴሌማንስን ለማስፈረም 11ኛ ሰዓት ላይ ለመድረስ መቃረቡ ተዘገበ። በሌላኛው የፕሪሚየር ሊግ ክለብ በመጫወት ላይ የሚገኘው ዩሪ ቴሌማንስ በ40 ሚሊዮን ፓውንድ አዲሱ መድፈኛ ለመሆን ጫና መድረሱም ትናንትና የወጡ የዝውውር ዜናዎች አርሰናል ለበርካታ ጊዜያት ሲያደርገው የነበረውን ድርድር መቋጫ ሊሰጠው ነው ተብሏል። አርሰናል ዩሪ ቴሌማንስን የልብ ወዳጅ መሆኑም ይታወቃል ተብሏል። የባቫሪያኑ ክለብ የባየር ሙኒክ ፖላንዳዊ international አጥቂ ሮበርት ሌዋንዶስኪ ለሽያጭ እንደማይቀርብ ይፋ አድርጓል። የ33 ዓመቱ አጥቂ አሊያንዝ አሬና ያለውን ኮንትራት ውል ቆይታ በመጪው የውድድር ዘመን መጨረሻ የሚጠናቀቅ መሆኑ ይታወቃል። የባርሴሎናው እግር ኳስ ክለብ ፕሬዚዳንት ሁዋን ላፖርት በጥቂት ቀናት ውስጥ በፊት ፖላንዳዊው አጥቂ ክለባቸውን ሊቀላቀል እንደሚችል እድል መኖሩን ማስታወሳቸው የሚታወስ ሲሆን፣ ይህ የሚሆን ግን የባየርን ባለስልጣን ፈቃደኛ መሆን ሲችሉ ብቻ ነው መሆን መናገራቸውን አይዘነጋም ብለዋል። አርሴን ቬንገር ወደ አሰልጣኝነት ሊመለሱ ነው ተባለ። የቀድሞ የሰሜን ለንደኑ ክለብ አርሰናል አሰልጣኝ አርሴን ቬንገር በወርሃ ሰኔ የዩኒሴፍ በሚያዘጋጀው የበጎ አድራጎት ጨዋታ ላይ አሰልጣኝ እንደሚሆኑ ተረጋግጧል። በዌስትሃሙ ለንደን ስታዲየም የሚካሄደው የበጎ አድራጎት ጨዋታ የእንግሊዝ የቀድሞ እግር ኳስ ተጫዋች እና ታዋቂ ሰዎች ከዓለማት ምርጥ 11 ጨዋታዎች ያከናውናሉ። አርሴን ቬንገር በሚያሰለጥኑት የዓለም ምርጥ 11 ውስጥ ዩሴን ቦልት እና ፓትሪስ ኤቭራ እንደሚሳተፉም የተረጋገጠ ሲሆን፣ በእንግሊዝ ምርጥ 11 ውስጥ ጋሪ ኔቪል እና ጂሚ ካራገር መካተታቸውም ተገልጿል። ፍራንክ ኬሲ ባርሴሎናን ሊቀላቀል ነው ተባለ። ከጣሊያኑ ክለብ ኤሲ ሚላን ጋር ያለውን ኮንትራት በዘንድሮው የውድድር ዓመት መጨረሻ የሚጠናቀቀው አይቮሪያኑ አማካኝ ፍራንክ ኬሲ ለባርሴሎና ፊርማውን ለማኖር መቃረቡ ተገልጿል። ፍራንክ ኬሲ የሕክምና ምርመራ በተሳካ ሁኔታ ካጠናቀቀ በኋላ ለካታላኑ ክለብ ባርሴሎና በአመት 6.5 ሚሊዮን ፓውንድ የሚያስገኘውን የ4 ዓመት ኮንትራት ለመፈራረም መስማማቱ ተገልጿል ተባለ።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።